እየተዝናና ግን ማለት ነው ፍቅር ዝም ብላ እየሳቀች ነው ዛሬ፣ ምን እንደሆነ ባላውቅም ማለት ነው። ግን ብትነግሪን ደግሞ።
ጎሽ አብርሽ፣ አንተ እኮ አያልቅብህም፣ አንተ አያልቅብህም። ፍቅር እያሳሳቃት ነው። ለምን እንደሆነ ብትነግረን አላለም። ፍቅርን ብቻ ሳይሆን አንተንም ጭምር እኮ እያሳሳቀህ ነው፣ ግን አላወቅከውም እንጂ ማለት ነው። ለማንኛውም ትላንትና ፍቅርና አብርሽ የራት ግብዣ አድርገው ነበረ። ከራት ግብዣው ላይ የዘፈን ግብዣ ተደርጓል። የዘፈኑ ግብዣ ለማን እንደሆነ ግን ሰምታችሁ የምታረጋግጡ ይሆናል ማለት ነው። ያው ከኔ የሚያመልጥ ነገር የለም። ቲክቶክ ላይ አምልጦ ወጥቷል ማለት ነው። የእነሱ ቪዲዮ እኮ አውጥቶ የሚያሰራጭ በቃ በሽ ሆኗል ማለት ነው። Like፣ share፣ subscribe እያደረጋችሁ ቪዲዮን ለማየት ወይም ደግሞ ዘፈኑን ለማድመጥ የምትፈልጉ ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የፍቅር ነው። እንግዲህ ቦር ምንድን ነው እየቦረቁ ማለት ነው፣ እየሳቁ እየተሳሳቁ የሰሩት ቪዲዮ ነው ማለት ነው። እንግዲህ እንደሰማችሁት ፍቅር በጣም እየሳቀች ነው። ምንድን ነው የሚያስቃት እስኪ ትንገረን እያለ ነው ማለት ነው። ትላንትና እንዶ ቢላሌኩም እንዶ ስሞትላችሁ እንዶ ስቀበርላችሁ ትላንትና አይደለም ፍቅር አብርሽ ራሱ እኮ እንዴት ነው ገመድ የተፈታለት ጥጃ በሉት በቃ። ትላንትና እኮ የሚያደርጋቸው ነገር አጡ። ቦረቁብን እኮ ሁለቱንም ማለት ነው። ቦረቁ እኮ። አሁን ምንድን ነው የሚያስቃት? አብርሽ እንዲህ ምነካ እሷ እስከምትናገር ድረስ እንዳትጠብቅ። ለነገሩ ነግረዋለች መሰለኝ። እኛ ደግሞ በደንብ አብራርተን ከነመረቁ ከነ እንትኑ በቃ ዋና ዋናውን እንንገርም ማለት ነው። ያው ፍቅር የሳቀችበት የቦረቀችበት ምክንያት የልጅነት ፍቅሯን ስለተመለሰላት መሰለኝ። ተመልሳል እንዲ አንተ ሰውዬ። እኔ ሁኔታህን ሳይ ትላንትና አሁን ማታ ላይ ዘፈኑ የጋበዝከው ዘፈን ግን ሳይ 100% ወደ ፍቅር የተመለስክ አይመስለኝም። የሆነ ብቻ የተመታ ነገር ያለ ነው የመሰለኝ ማለት ነው። በጣም የሚገርማችሁ ዘፈኑ ስታደምጡት ይሄማ መልእክት አለው ትላላችሁ ማለት ነው። እና ትላንትና እውነቴን ነው የምላችሁ በጣም ቦረቁብን፣ በጣም ማለት ነው። ደግሞ እንደዚህ እያለ ነበረ፣ ብዙዎቻችሁ ታስሯል፣ አብርሃም ታስሯል፣ አብርሃምና ጽጌ ታስረዋል እያላችሁ የተደሰታችሁ inbox ያደርጋችሁ እናንተ ክፉዎች፣ እናንተ እኮ ክፉ ናቸው። ታስሯል ብላችሁ inbox አደረጋችሁለት፣ ጻፋችሁለት በውስጥ። እናንተ እኮ የማትጽፉበት ጉድ የለም እኮ። እኔ ለእሱ ራሱ ሳንቲም የምታወጡት እኮ ነው። ለ inbox ም ሳንቲም ታወጣለህ ወይ? አይደለም ለካ በቴሌግራም በዋትሳፕ ነው ማሰለኝ። ይሁን ግድ የለም የማዳም ዋይፋይ ነው። ነገር ግን አልታሰረም። እንዴት ነው ሊታሰር የሚችለው ማለት ነው? ከዛ በኋላ ነገሩን ለማረጋገጥ ነበረ፣ ነገሩን ለማረጋገጥ ወይም ደግሞ መረጃ ለመስጠት ፖሊስ ጣቢያ ድረስ ሄደን ጉዳዩ እስከሚጣራ ድረስ እናንተም ቤታችሁ እነሱም ቤታቸው ይሁኑ ተብለን ነው። አሀ ማለት ያው ሰውየው ፖሊሱ ጋሽ ፖሊሱ ከፖሊስ ቀለሟ ተረጋጊ ማለት የሆቴሉ ማናጀር እራት ግብዣ አድርጎላችሁ ነው ማለት ነው። ተው እንጂ አብርሃም፣ እንከባበር፣ አብርሃም እንከባበር እንጂ እንዲህ ጋሽ ፖሊሱ ሰው እያለው እኮ ደግሞ ሰውዬው ያው እነሱ ስላደነባበሩት በዛ ላይ ደግሞ ታስረዋል ታስረዋል ማን እንደሚታሰር እያሉ ነበረ ሜሪና ዳኒ ማለት ነው። እና ይሁን ግድ የለም ያን ቀን እኛን በአንድ እግራችን አቆማችሁ። ከዛ እናንተ ሰውዬ የሚሰራበት ሆቴል ድረስ ሄዳችሁ እራት ግብዣ ተደረገላችሁ ማለት ነው። ፖሊስ ጣቢያ ሄዳችሁ ቃል መስጠት ሳይሆን እዛ እራት ግብዣ ነው ጥብስ ቅቅል እያላችሁ እየበላችሁ፣ እኛ ግን እዚህ ጨጓራችን ቅጥል ልባችን ቅጥል እያስደረጋችሁ ማለት ነው። ይሁን ግድ የለም እኛ በገዛ እጃችን ነው የተቃጠልነው ማለት ነው። ለማንኛውም ውዶችዬ እስኪ ትላንትና እራት እየበሉ ፍቅርና አብርሃም እራት እየበሉ ዘፈን ተጋብዛ ነበር ብያችኋለሁ። የዘፈኑ ግብዣ ግን ለፍቅር አይመስልም። ለማን እንደሆነ መልእክቱ የምታደምጡት ይሆናል። ያው አድምጣችሁ ተመልሰን እንገናኛለን ማለት ነው ውዶችዬ፣ ወዳችኋለሁ። መልካም ቆይታ።
ናፍቀሽኛል አልናፍቅሽም መራራቁ በዝቶ አንገናኝም ወይ ፍቅርዬ፣ ፍቅር አይከብድሽም ወይ? አማላጅ ማን ይሁን ማንን ልላክልሽ? እኔ አንቺን ለማግኘት ደፋ ቀና አልኩ።
አይዞ አብርሽዬ አይዞ፣ እኔ ደፋ ቀና ልበልልህ። እንግዲህ አስቡት ከፍቅር ጋር እራት ግብዣ እየበላ ይሄ መልእክት ለማን ይመስላችኋል? ማን ይሆን አማላጅ እያለ ማለት ነው። ምን አማላጅ ትልካለህ? አይደለም አማላጅ ልከ አብርሃም አንተ ራሱ ሜሪ ቤት እየሄድክ አንዴ በካልቾ አንዴ በጥፊ አንዴ በሙዝና በብርቱካን ሽጉጥ ደቅና እያገለባበጠች አይደል ምትሸኘ? ማን አማላጅ ይሆንልሃል? ለማንኛውም አይዞ ወንድሜ፣ እውነት ይሄ ዘፈን ስታደምጡ ምን ተሰማችሁ? ምን ተሰማችሁ? አያችሁ ከፍቅር ጋር ኧረ ፍቅር ጌታዬ እንደው ስሞትልሽ ስቀበርልሽ ወደ ፉአድ ተመለሽ። እንግዲህ ፉአድ ትላንትና ቁሳቁስ አታሏት ነው ወደ እሱ የሄደችው እያለ ነበር። ምንድን ነው ያታለለሽ ግን? መኪናው ነው። ይቅርብሽ፣ መኪናው አንቺ ራስሽ ገዝተሽ ትነጂያለሽ፣ ችግር የለውም። መኪና እንኳ መግዛት ባትችይ ራሱ አራት ጎማ ያለውን ባጃጅ ራሱ መግዛት ትችያለሽ ማለት ነው። እንዴት ብለሽ ቁሳቁስ አታሎሽ ወደ አብርሃም ትሄጃለሽ ማለት ነው። ይኸው አንቺ ራት እየጋበዘሽ ራት እያበላሽ፣ መልእክቱ ግን ለሩታ ነው ማለት ነው። ተይ ይቅርብሽ፣ ተይ እኛ ገና ከጅምሩ ይቅርብሽ ፍቅርዬ፣ ይሄ ፍቅር ይቅርብሽ፣ ወደ አብርሽ መመለስሽ ጥሩ አይደለም እያልንሽ ነበር። እኔ ልሙትልሽ ግን ያው ስለምወድሽ ነው እኔ ሁሉ ምክር መመክረሽ ማለት ነው። ግን አልሰማማልሽኝ አልሰማማልሽኝ ማለት ነው። ግን አብርሃም ነፍስህ አይማርም፣ ነፍስህ አይማርም። ከፍቅር ጋር እራት እየበላ እንዴት እንደዚህ አይነት መልእክት አዘልን ዘፈን ትዘፍንላታለህ? ትዘፍናል። እኔ ከምኔው ለፍቅር ጋበዝካት ብዬ አንተስ ለካ አማላጅ ማን ይሁን መራራቁ ትተን አንገናኘው ወይ የሚል ዘፈን ጋበዝካት ማለት ነው። አንተ ለነገሩ የተምታታብህ ነው። አንተ እንኳን የምታውቅ አይመስለኝም የዘፈን ምርጫ ማለት ነው። ተሳስተ ይሆናል አላውቅም። ሩታዬ እንደው ስሞትልሽ የዘፈን ሰምተሽ ደውለሽ ለማናገር ሞክሪ። እኔ አልፈልግም አይኑ እንኳ ማየትን አልፈልግም እያለች ነው። ትላንትና ረሙ ቤት እንደሰማችሁ እኔ ማንንን ከዚህ በኋላ በቃ አይኑን ላየው አልፈልግም እያለች ተይ ሩታ ተይ። አሁን ሰርጋችሁ እኮ እናቴ በ25 ነበር። እናንተ 25 አለፈ እንዴ? 25 አለፈ። ማነው ግን የእነሱ ሰርግ 2 ዓመት የሆነበት ማለት ነው። ቀጣይ ወር በ25፣ ቀጣዩ ሳምንት በ25 እየተባልን አመት ሆኖብናል ማለት ነው። ስለዚህ አንድ ወር ሲቀርሽ ነው ከቤት የወጣሽው። ቢያንስ አሁን ቢያንስ አንድ ሳምንት የቀረው ይመስለኛል። እና የሙሽራ ልብስ የሱፍና የቬሎ ያደረሳችሁ ይመስለኛል። እውነቴን ነው የምላችሁ። ስለዚህ ይህን ዘፈን አይተሽ እባክሽ አብርሽን ለማናገር ሞክሪ። እንዲሁም ደግሞ ከአብርሽ ጋር ለማገናኘት የሚሞክሩ ጓደኞቻችሁ ደግሞ እንደዚህ አትሸኛቸው። እውነቴን ነው የምልሽ እና የሚሻልሽ ወደ አብርሽ መመለስ ነው። እንደዚህ እያለን እንስራ እንጂ ምን አባታችን እውነቱ ስንናገር እውነቱ አትናገሩ፣ ሚስጥር አታውጡ ተብለን ሰምተሻል። እያንዳንድሽ ግን እዚች ጋር ምርጥ comment አይቻለሁ። አቦ ሺህ ዓመት ኑሪልኝ እህቴ፣ የእውነት ማለት ነው። ምንድን ነው ያለችው? ንቁ ሁላችሁም እህቶች የአረብ ሀገር ያላችሁ የዋሆች፣ ይህ ድራማ ነው፣ ለእነሱ ብላችሁ ራሳችሁን አትጉዱ እያለች መልእክት አስተላልፋለች ማለት ነው። የኔ እንቁ የኔ እንቁ ብዬሻለሁ። በቃ ሺህ ዓመት ኑሪልኝ። ምንም ማድረግ አይቻልም አይደለ? ይሄ comment ሽ በቃ በጣም አስተማሪ ነው ማለት ነው። እንደዚህ የነቁ እህቶች አለው ለእነሱ ብላችሁ ራሳችሁን የምታጠፉ ንቁ እያለች እና ያለችው ንቁ፣ ሌሎቻችሁ ማለት ለማንኛውም ድራማ ነው አትበሉ ተብለናል፣ ግን ሰምተናል።